ሰላም ተመልካቾቻችን፣ የዛሬው በእኛ ፋንታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። እንግዲህ በዛሬው ዝግጅታችን እዚህ ስቱዲዮአችን አንድ እንግዳ ጋብዘንላችኋል። የዛሬዋ እንግዳችን እንስት ነች፣ አንጋፋ ከያኒም ነች። ውልደትና እድገቷ እዚሁ አዲስ አበባ ነው። ቀበና አካባቢ በ1948 ዓ.ም ነው የተወለደችው። ወደ ኪነ ጥበቡ ዓለም ደግሞ በተለይ ሴቶች ደፍረው በማይገቡበት ዘመን በተለይ እነ ተስፋዬ ሳህሉን፣ አባባ ተስፋዬን የመሳሰሉት የሴቶችን ገጸ ባህሪ ቀሚስ እየለበሱ በሚተውኑበት ዘመን ራሷን ወደ ኪነ ጥበቡ ዓለም ገፍታ ያወጣች እንስት ነች። አንጋፋ ነች ያልናችሁ እንዲሁም ደግሞ ሁለገብ ከያኒ ነች። ገጣሚ ነች፣ ተዋናይ ነች፣ ጸሐፈ ተውኔት ነች፣ አዘጋጅ ነች። እረ እንደውም ወደ ሕክምናው ዓለምም ጎራ ብላ በረዳት ነርስነት ተመርቃለች። ሁለገብ ነች ያልናችሁ ከዚህ አንጻር ነው። የዛሬዋ እንግዳችን አንጋፋዋ ከያኒ አርቲስት አለምፀሐይ ወዳጆ ናት። እዚህ ስቱዲያችን ትገኛለች። አብራችሁን ቆዩ። አለምዬ፣ እንግዲህ አርቲስት አንቱ አይባልም፣ አንቺ እያልኩ ነው የምጠራው። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ትዝብትዬ።
እንዴት ነው?
ሁሉ ነገር ሰላም ነው። ይኸው እንግዲህ ትልቅ ስራና ውጤት አስመዝግበናል። እግዚአብሔር የተመሰገነ ይሁን።
3 ዓመት ሊሆንሽ ነው ወደ ሀገርሽ ከገባሽ። ከረጅም ዓመት ቆይታ በኋላ ነው ከስደት ህይወት የመጣሽውና በመጀመሪያ ላይ ወደ አዲስ አበባ ስትመጪ፣ ወደምትወጃት ሀገርሽ ስትመጪ ምን ተሰማሽ?
እጅግ በጣም የተደባለቀ ከፍተኛ ስሜት ነው የተሰማኝ። ለ27 ዓመታት ወይም ከዛ በላይ ነው በውጭ የቆየሁት። ትዝ ይልሽ እንደሆነ ስመጣ ደግሞ ከፍተኛ ዝናብ ይጥል ነበረ። እንደውም ህዝቡ ተበታትኖም ነበረ። በጣም ያን የቻለው ነው የቆመው ተደብድቦ። እኔ ግን ኢትዮጵያ የገባሁት ገና አየር መንገድ ስገባ፣ ዳላስ ኤርፖርት ኢትዮጵያ አየር መንገድ ውስጥ ስገባ ኢትዮጵያ ውስጥ እንደገባሁ የተሰማኝ ያኔ ነው። ፓይለቶቹ፣ ሆስቴሶቹ መስተንግዷቸው ተአምር ነበር። በጣም ከፍተኛ እንክብካቤ ነበረኝ። አገር ልብሴን እያየሁ ምግቤን እየተመገብኩ መቼስ ልዩ እንክብካቤና ፍቅር ነው ያሳዩኝ። አሜሪካን ሀገር ባለሁበት ሰዓት ብዙ አርቲስቶች ይዤ ብዙ ዓለም በአውሮፕላን ዞሬያለሁ። ግን ለውጡ በጣም ይታያል። በቃ የሀገሬ አውሮፕላን ውስጥ በሀገሬ መስተንግዶ ስገባ በጣም ልዩ ስሜት ነው የተሰማኝ። ከዛ በኋላ ሀገሬም ሳርፍ ያው እናንተ ሁላችሁም ነበራችሁ። የተቋቋመውም ኮሚቴ ለመቀበል ከፍተኛ ድካምና ስራ ነው የሰራው። ከአውሮፕላን ጣቢያ ጀምሮ ከፍተኛ የአባቴም የእናቴም ወገኖች ሀዘንም ለቅሶም ደስታም የተደባለቀበት ነው። እኔ አባቴንም እናቴንም ባለቤቴን እንኳን ሳልቀብር በስደት ዓለም ሆኜ ስለነበር እየተለቀሰ ደስታ ነው የነበረው ከየቤተሰቤ። በዛን አይነት ስሜት ነው የገባሁት። ድካሙ አልተሰማኝ፣ ለደቂቃ እንቅልፍ ሊያሸልበኝ አልቻለም። በጣም በጉጉት ነበር ቆይቼ የመጣሁት። ከዛ ደግሞ የሙያ ልጆቼ፣ የህፃናት አምባ ልጆቼ የነበረው ስሜት ከፍተኛ ነበር። የደነቀኝ እኔ ከሀገር ከወጣሁ በኋላ የወጡ ጸሐፊያን፣ የወጡ ገጣሚያን፣ የወጡ ተዋንያን እንዳንቺ አይነቱን ጨምሮ በዚህ እድሜ ሊያቆኝ የማይገባቸው ያው በሚዲያና በርቀት ስራዬን ብቻ የሚያውቁት ሰዎች ያን ያህል በዝተው ፈልተው በፍቅር ሲቀበሉኝ ማየት መቼም ትልቅ ትልቅ ደስታና ክብር ነው የተሰማኝ። እግዚአብሔር ለሚያደርገው ነገር ሁሉ ምስጋና ይግባው። ከዲሲ ከንቲባ ጋር አንድ ጊዜ መጥቼ ነበረ November ላይ። አሁን አራተኛ የመሆኑ ነው። ሁለት ጊዜ ተከታታይ ደግሞ መጣሁ።
ስለዚህ ለአራተኛ ጊዜ ስትመጪ ነው እንግዲህ እኛ የሚያገኘን። ከዚህ በፊትም በእኛው ፕሮግራም አህሪቡ ላይም ቀርበሽ ነበረ። የዛሬ እንደመጣሽ አካባቢ በተለይ ጥለሽው የሄድሽው ቲያትር ቤቶች እንዳሉ ናቸው።
ልክ ነው።
አምስት ቲያትር ቤቶች በእናንተም ዘመን ነበሩ። አሁንም ደግሞ እነሱ ናቸው ያሉት እና እንደው ምን አይነት ስሜት ተሰማሽ?
የእሱን ክፍል ሳየው በጣም ሀዘን፣ በጣም ሰቆቃ ነው የተሰማኝ። በጣም ነው ያዘንኩት። ምክንያቱም እኔ በነበርኩበት ገና እንግዲህ የ13 ዓመት ልጅ ሆኜ ነው ቲያትር መስራት የጀመርኩት። ህዝቡ እንደሚያውቀው ሀገር ፍቅር ቲያትር ቤት፣ ከዛ ብሔራዊ ሲኒማ ራስ ያልሰራሁባቸው መድረኮች የሉም። ዛሬ ስመለስ ሲኒማ ራስ ፈርሷል። አዲስ አበባ ማዘጋጃ ቤት እደሳ ላይ ነው፣ ፈርሷል። ሀገር ፍቅር ቲያትር እደሳ ላይ ነው። እንደውም አሁን ቲያትሮች ማየት ስለምፈልግ በየቲያትር ቤቱ ስለምጠይቅ ያለው አሁን ብሔራዊ ቲያትር ብቻ ነው። እሱም ቢሆን በጥሩ ሁኔታ ላይ አይደለም ያለው፣ ተጎድቷል። እና በጣም አዝኛለሁ። ክፍለ ሀገርም ያየሁት ነገር ጎንደርም ጎጃምም በሄድኩበት ጊዜ እኔ በልጅነቴ የቀረብኩባቸው ቲያትር ቤቶች ናቸው የጠበቁኝ። በቲያትር፣ በጥበብ፣ በስነ ጽሁፍ በኩል የደረሰው በደልና ዝግታ አካሄድ በጣም ያሳፍራል። ሀገሪቷ ደግሞ በህንፃ ተጥለቅልቃለች፣ መንገዶች ብዙ ተሰርተዋል። ታዲያ ይህ ሁሉ ሬስቶራንትና ሆቴል ሲከፈት የጥበብ ቤቶች አለመከፈታቸው፣ አለመብዛታቸው ትንሽ ተሰምቶኛል። ይህ ደግሞ እንግዲህ በህዝቡ ላይ ትልቅ ችግርና ጉዳት ያመጣል። ምክንያቱም ይህንን ህብረተሰብ ወደ ሰለጠነ ዓለም፣ ወደ ሰላምና ብልጽግና ለመውሰድ ካስፈለገ አይምሮ ላይ መሰራት ያለበት በጥበብና በሚዲያው ነው። እንደውም ሚዲያው የተሻለ ሆኖ በጣም ብዙ ሚዲያዎች በዝተው ነው ያገኘሁት። የግል ሚዲያዎች ብዙ ተስፋፍተዋል። የግል ቲያትር ቤቶችና የጥበብ ቤቶችም ቢኖሩ ኖሮ የተሻለ ነበር። ምክንያቱም ይህንን ህብረተሰብ በፍቅርና በሰላም አስተሳስሮ ለማኖር ትልቅ የአይምሮ ላይ መሰራት ያለበት ስራ ስላለ እሱ ላይ ትንሽ አሳዛኝ ሁኔታ አለ። በሌላው በኩል ግን የሚገርም አይነት እድገት ነው ያየሁት።
እንደው አለምዬ፣ ተመልካችም እኔም እንደው ማወቅ የምፈልገው አለምዬ ወደ ኪነ ጥበቡ ዓለም እንዴት ገባች? በተለይ ያንቺ አገባብ ትንሽ ለየት ያለም ነውና ስላንቺ ስንሰማ ስናነብ ያገኘ ነው። አያቶችሽ ቤትም ያደግሽውና እስኪ ከሱ አንጻር ተመልካችም እንግዲህ መስማት ይፈልጋል። እንዴት ገባሽ ወደ ኪነ ጥበቡ ዓለም?
አዎ፣ ያደግኩት አያቶቼ ቤት ነው። እናቴ ገና የ16 ዓመት ልጅ ሆና ነው የወለደችኝ። አሁን ላይ ሆኜ ሳስበው በጣም ትንሽ ነው፣ በጣም 16 ዓመት። አባቴም ቢሆን ያን ያህል በእድሜ ብዙ የሚበልጣት ሰው አልነበረም፣ ወጣት ነው። ከአያቶቼ ጋር በምኖርበት ጊዜ እንደውም በቀደም ሄጄ ጎበኘሁት። የመጀመሪያው elementary ትምህርት ቤቴ ፊታውራሪ ሀብተ ጊዮርጊስ ትምህርት ቤት ይባላል። ጉለሌ ነው ያለው። ቀበና ልወለድ እንጂ ያደግኩት ጉለሌ ነው። አብዛኛው ረጅም እድሜን የሚያሳለፍኩት እዛ ነው። እርግጥ ከአያቶቼ ጋራ በስራና በቤት ንብረት ምክንያት በወለጋ አካባቢ፣ ስቡ ስሬ፣ እንደዚህ ሌሎች ሀገሮች ጊንጪ፣ ጀልዱ ምናምን ይሄድ ነበር አብሬያቸው። ወንዱ አያቴ፣ የአያቴ ባለቤት በጣም የታወቁ የኢትዮጵያ አርበኛ ናቸው። በዛ ላይ ደግሞ የማንበብ በጣም ትልቅ ባህል ስለነበራቸው ያንን የማንበብ ነገር በጣም ይገፉኝ ነበር ከልጅነቴ ጀምሮ እንዳነብ ቁጭ ብዬ። ሴቷ አያቴ በሚገርም ሁኔታ የአስተዳደር፣ የቤት ስራዎች ላይ የሴት ባህሪ አልነበራትም። ጠንካራ ነበረች። ምናልባትም ጥንካሬውን ከሷ የወሰድኩ ይመስለኛል። ምክንያቱም የመጀመሪያውንም ቲያትር ቤት ይዛኝ ገብታ ያሳየችኝ እሷ ናትና ያልተለመደ ነገር ነበረ። በእንደዛ አይነት እድሜና ሁኔታ ቲያትር ቤት ሴት ይዞ ልጆቹን ይዞ መግባት። ሀገር ፍቅር ቲያትር ቤት ነው ያየሁት። የጋሽ ተስፋዬ አበበን መኖር ብቻ አይበቃም የሚል ቲያትር በልጅነቴ ነው ያየሁት። ከዛ በኋላ ግን ትምህርት ቤቴ እውቁ ደራሲ መላኩ አሻግሬ መዝሙር ያስተምሩ ነበርና እዛ elementary ትምህርት ቤት ውስጥ የሳይንስ የወላጆች ቀን ላይ ስለ ሳይንስ ሳስረዳ እንግዲህ ያዩት ብቃት ይኖራል። ከዛ ላይ ነው መልምለው ወስደው ቲያትር ያሰሩኝ። ቲያትር ሰራው። ገና የ13 ዓመት ልጅ ነኝ። አገር ፍቅር የሳቸውን ዓለም ጊዜና ገንዘብ የተሰኘ ቲያትር ሰራው። ከዛ በኋላ አልተላቀቅኩም ከዚህ ሙያ። ቀጥሎ ደግሞ ከዶክተር ተስፋዬ አበበ ጋራ ቲያትር እድገት ክበብ የሚል እሱ ከፍቶ ነበረ። ብዙ ምርጥ ምርጥ ስራዎች የራሱን ድርሰቶች እንሰራ ነበር። እዛ ቲያትር እድገት ክበብ ውስጥ ብዙዎቹን የሙያ ጓደኞቼን ተደባለቅኩ። የበለጠ ስራዎችንም መስራት ጀመርኩ። ግን high school እስክጨርስ አላቋረጥኩም ነበር። ስንጨርስ ደግሞ ሌላው አንጋፋው ትልቁ ሰው ሎሬት ጸጋዬ ገብረመድህን ብሔራዊ ቲያትር ቤት ውስጥ የመጀመሪያውን የቲያትር ትምህርት ቤት ከፈተና ከ300 በላይ የሆኑ ተወዳዳሪዎች ነበሩ። 12 መረጠ። 12ታችን ውስጥ እኔ፣ ተክሌ ደስታ፣ ሲራክ፣ አለሙ ገብረአብ፣ መሰለች፣ ትሩፋት እነዚህን የመሳሰሉ ግሩም ግሩም ተዋንያኖች አብረውኝ ተመርጠው ብሔራዊ ቲያትር ገባን። እዛ ደግሞ ያው እነ አውላቸው ደጀኔን፣ እነ ተስፋዬ ሳህሉ፣ እነ አስናቀች ወርቁ፣ እነ አስካለ አመንሸዋን አገኘን። ከትምህርቱ መሳ ለመሳ የእነሱን ብርታትና ጥንካሬ የእነሱን ችሎታ አብረን እየሰራን አደግን። አጋጣሚ ሆኖ እድሌም ቀና። ብዙ ነገሮች ላይ በኃላፊነትም እመደብ ነበር። በስራም እየተመረጥኩ ወጣ ነበር። በውጭ ሀገርም የቲያትር ልምዴን የማዳበር እድል ደረሰኝ። ሩሲያም ጀርመንም የተለያዩ ሀገሮች ሄጄ የተለያዩ ኮርሶችንም መውሰድ ጀመርኩኝ። እንዲህ እንዲህ እያልኩኝ ብዙ ነገሮች ሰራሁ።
የገባሽበት አጋጣሚ በጣም በተለይ ሴቶች የማይደፍሩት ወቅት ነው የነበረው እና ከዛ አንጻር አስገራሚ ነው ያንቺ አገባብ። በነገርሽ ላይ አለም ፀሐይ በወላጁ አባቱ ስሜነህ በቀለ፣ እናቷ ደግሞ ወይዘሮ ብርቱካን አድማሴ ናት። ግን የምትጠራው በአቶ ወዳጆ ስም ነው። በአያቶችሽ ቤት ማደግሽ ነው ምንድን ነው?
እናቴ እናቴ መሆኗን እንኳን ያወቅ ነው እኔም ሆንኩ ወንድሜ ዳንኤል በጣም በዘገየ እድሜ ላይ ነው። ምክንያቱም እሷም እንደ ልጅ ነው እኛ ቤት ታድግ የነበረችው፣ አያቴ ቤት ማለት ነው። በዛ ላይ እያገባች ትወጣ ነበር፣ ትሄድ ነበረ ቤታችን ውስጥ። እና እናታችን የምትመስለኝ ያው ጀማነሽ ዘውዴ ናት አያታችን። ጀማነሽ ዘውዴን ደግሞ በወቅቱ ያቀቡት ቀኛዝማች ወዳጆ ጎሹ ይባላሉ። በትልቅ ፍቅርና እንክብካቤ ያሳደጉኝ አያቴ ናቸው። እሳቸው ናቸው ያሳደጉኝ እና በእሳቸው ነው የተጠራ ነው እኔም ወንድሜም ዳንኤል። እና አባቴ ግሪክ ሀገር ሄዶ ተምሮ ሲመለስ ፈልጎ ነበር ስሜን የማስቀየር ነገር። የእኔም ቢታም አለበት። ምክንያቱም ከፍተኛ ፍቅርና እንክብካቤ እኔ እንደው ለሰው ለመግለጽ እስኪከብደኝ ድረስ በልጅነቴ አደን አልቀረብኝም፣ ፈረስ ጉግስ አልቀረብኝም። ይሄ መጽሐፍ መድገምና ማንበቡን እንዳልኩሽ ነው። ለብቻ ነው ፍቅራቸው የነበረው አያቴና እንደውም በነበሩበት ግዛት አካባቢ ሰዎች እኔን አዝለው አቤቱታ ከሄዱ፣ እግራቸው ስር ከወደቁ ዳኝነቱ ለዛ ሰው ስለሚሆን ልጄን ጠብቁ ደብቁ ይሉ ነበረ። ያን ያህል ነው የሚወዱኝ። በዛ ምክንያት በዛው ጸናሁ፣ ወዳጆ በሚለው ጸናሁ እንጂ አባቴ ተምሮም ከመጣ በኋላ ካጠገቤ አልራቅም።
በአያትሽ ተጠራሽ።
ብዙም የሚያስቸግረኝ ነበር። በዚህ ሙያ እንዳልገፋ ይፈልግ ነበር። ውጭም ለመላክ እኔን የሚፈልገው በሌላ ትምህርት ሙያ እንደወጣለት ነበር። ብዙ ይገፋፋኝ ነበር።
እንደውም double cast ታስደርጊ ነበር አሉ። ትወና ላይ ስትወጪ አባትሽ እንዳያዩሽ ተጠባባቂ ተዋናይ አድርገሽ ነበር አሉ።
እውነት ነው። እውነት ነው።
ፖስተር ላይም አትወጪም ነበረ። በዚሁ የተነሳ ነው የአባትሽ ግፊት።
የእሱ መኪና ግቢ ውስጥ ሲገባ ከታየ ያው መጥቷል ተብሎ የኔ double cast ነው ቲያትሩን የሚሰራው ሀገር ፍቅር ውስጥ። እግሯን ወይ አይኗን ካጠፋ ታቆማለች የሚልም ፉከራ ነበረው እና በምንም አይነት በዚህ ሙያ ውስጥ መቀጠል የለባትም የሚል አቋም ነበረው። ለረጅም ጊዜ ስሰራ አያቀኝም። ሀምሌትን ስከፍት ነው ጋሽ ጸጋዬና ጋሽ አባተ በሰሩት ቲያትር ላይ የመጀመሪያ ትርኢት ያየው ሀምሌትን ነው። አዳራሽ ውስጥ ቁጭ ብሎ በጣም አለቀሰ፣ በጣም አዘነ። የተሳሳተ ነገር ውስጥ ትሄዳለች ብዬ እሷ በዚሁ ዘልቃ ግን በክብር ቆየች የሚል ተሰማው።
እንደው ደስ ይላል ከአንቺ ጋር መጨዋወት። አለምዬ፣ እንግዲህ ዛሬ እኔ ለመነሻ ያህል እነዚህን ጥያቄዎች ጠየቅኩሽ እንጂ በርከት ያሉ ወደ ሰባት የሚሆኑ ጠያቂዎች ናቸው የሚጠይቁሽ። ያንቺ የረጅም ዓመት ጓደኞች፣ ቤተሰቦች፣ ያሳደግሻቸው ልጆችም ናቸው የሚጠይቁሽ። እና እንደው በመጀመሪያ ማን ነው የሚጠይቅሽ፣ ምንድን ነው የሚጠይቅሽ፣ ለምንድን ነው የሚጠይቅሽ የሚሉትን ከራሳቸው አንደበት እንስማ። የመጀመሪያው ጠያቂያችን እንግዲህ አንጋፋ ነው። ከአንቺ ጋር ከ40 ዓመታት በላይ በጓደኝነት አብራችሁ ናችሁ። አንጋፋው የኪነ ጥበብ ባለሙያ ማን ነው? እንየዋ።
ውይ ደብዬ እዚህ ላይ እንደውም ጎርምሷል።
ጋሽ ደበበ።
ጉሽ አዎ፣ ጥሩ ነው በጣም።
አለምን መጠየቅ የምፈልገው 20 ምናምን ዓመታት የጣይቱ የትምህርትና የባህል ማዕከልን እንዲኖር ለማድረግ የወሰደችው መድኃኒት አለ? አስደግማ ነው? እንዴት ነው የተሳካለት? ምክንያቱም ብዙ ድርጅት አሜሪካን ሀገር ተቋቋመ ተብሎ ሳምንት ሳይሞላ ፈረሰ ሲባል ወይም ደግሞ አብረው የጀመሩ ተጣሉ ሲባል ነው የምሰማው። ግን የቦርድ አባላት በኋላ አግኝታለች። አብዛኛውን ስራ ግን የምትሰሪው አንቺ ነሽ እና በምን ተአምር ነው ይሄን ያህል አመት ቆሞ እንዲሄድ ያደረግሽው ማዕከሉ? ይሄን እንደው ግልጽ ብታደርጊ። ተቆጥረው የማያልቁ ግጥሞች አለች እና ዓለም ያልሰጠሽው ዘፋኝ የለም። ስለዚህ እነዛ ድምፃውያን ወይም ደግሞ ሙዚቃውን የሚያሰሩ ሰዎች የከፈሉሽ ገንዘብ በሚሊዮን የሚቆጠር ነው ወይስ እንዲሁ ለስም ማስጠበቅ ተብሎ የሚከፈል ክፍያ ነው? ዘፋኞችሽ መጥተው ሲጠይቁሽ ይሄን ያህል ክፈሉኝ ስትይ አላቅም። ይህንንም ብትናገሪና እኔም ይበልጥ አውቄው አድማጮችና አድናቂዎችሽን ቢያውቁት ደስ ይለኛል።
ዋሽንግተን ውስጥ ዱከም ሬስቶራንት አጠገብ አንድ ሱቅ ከፍተሽ ነበረ። ሱቁ የተከፈተው የሴቶች መዋቢያ እና ጌጣጌጥ ይሸጥበታል ተብሎ ነበርና እኔ ሲያሙሽ እንደሰማሁት የእርዳታ ድርጅት ነው እሱ፣ የቁሳቁስ መሸጫ አይደለም የሆነው ብለው ባለቤትሽም ሲያማርር ነበረ በገንዘቡ በኩልና እስቲ ስለ እሱም ንገሪን፣ እንወቀው፣ እንስማ። የጣይቱ ማዕከል የግጥም ምሽት ሲዘጋጅ ሁል ጊዜ ችግር ነው። ችግሩ ምንድን ነው? መጀመሪያው ችግር የአዳራሹን ኪራይ ማግኘት ነው። ከዛ በኋላ ደግሞ ያለው ችግር የሚመጣው ተመልካች ቁጥሩ እየበዛ ሄዶ አሁን እንደውም ወረፋ ውስጥ የገባበት ደረጃ ደርሷልና ከሚመጣው ተመልካች በእውነት ለአዳራሽ እንኳን በቂ የሚሆን አስተዋጽኦ በየወሩ እያገኘሽ 20 ዓመት የሞላሽው ነው ወይስ ብዙ እዳዎች ወደኋላ ትተሽ ነው? ሁለተኛዋ ልጅሽ ቤታችን ወደ ሆቴልነት እየተለወጠ ነው፣ እንደ ልባችን የምንሆንበት ቤት ሆኖ አያውቅም እያለች ትወቅስሻለች። ምንድን ነው የዚህ ወቀሳ ምክንያቱ? ይህንንም እንድትነግሪን ነው።
ተመለስን። ጋሽ ደቤ ነበረ።
ደብዬ እኔ ጌታ ደቤ በምን ቃል እንደምገልጸው አላቅም። ደቤን እኔ መጀመሪያ ኢትዮጵያ ዜና አገልግሎት ተብሎ ሬዲዮ ጣቢያ በነበረበት ሰዓት ማዘጋጃ ቤት እያለ ነው የሬዲዮ ቲያትር ልሰራ ከነ ጋሽ ወንዶሰን ጋር ውልብ ብሎ ቢሮ ውስጥ ያየሁት። በተረፈ ያው ምንፈራው የምናከብረው ልጅ ነኝ እኔ። ብሔራዊ ቲያትር ደግሞ አስተማሪ የሆነው መጣ። ያኔ ጋሼ ምን እያልን ነው የጀመርነው። ከዛ ደግሞ በጣም ተቀራርበን የቤተሰብ ግንኙነታችን በጣም ሲሰፋ ከባለቤቱ ከወይዘሮ አልማዝም ጋር በጣም ወዳጅ ነን፣ ከልጆቹም ጋር ብዙ ታሪክ አለን እኔና ደቤና።
እስካሁንም አብራችሁ በጓደኝነት በቤተሰብነት በጣም ደስ ይላል።
አብረን ነን። እኔም ጋር ከመጣ እስከ አመት ድረስ ቤቴ የቆየበት ጊዜ አለ። ሲታመም ይታከማል አሜሪካን ሀገር መጥቶ። ልጆቼም ደግሞ እንደ ልጆቹ ናቸው። በጣም ነው የሚወዱት።
አምስት ጥያቄዎችን ጠይቆሻል፣ ይዤ ልሻለሁ።
አንዱ ስለ ጣይቱ ማዕከል ነው። እኔም ይዤዋለሁ። ጣይቱ ማዕከል እንዴት 20 ዓመት ኖረ? አምስተኛውን አስደግመሽ ነው ወይ ይላል።
አስደግመሽ ነው ወይ?
ከደገመበትም እሱ ነው። ምክንያቱም ማዕከሉን መጀመሪያ ሲጀምር እሱ አጠገቤ ነበር። የመጀመሪያውን ቲያትር አብረን የከፈትነው፣ የመጀመሪያውን ግጥም ምሽት አብረን ያደረግነው። እንደዛ አይነት ብዙ ነገሮች አብሮኝ ነው የነበረው ደቤ። የሾውቦት ሙዚቃ ግጥም ምሽት underground ኡን ስጀምር አልተገኘም። ግን ቲያትሬን ስከፍት ና እንዲህ አይነት ማዕከል ከፍቻለሁ አልኩኝና ከዛ በኋላ ግን ግጥም ምሽቶቹን አብሮኝ ቆየ። አብሮኝ ጥሩ ናፋቂ የሚል ቲያትር ጽፌ ስለነበረ እዛ ውስጥ ይጫወት ነበር መሪ ባህሪውን ይዞ እና ይኸው ማስተምራት ልጅ ደግሞ ዛሬ እኔን መራችኝ ይለኝ ነበር። በዛ መልክ ነው የሰራ ነው። ግን እንዳለው አንድ ነገር ከአያስኩኝ ከጀመርኩ ያለመልቀቅ ባህሪ ያለኝ፣ ጽናቴ በጣም ኃይለኛ ነው። ራሴን እስኪጎዳ ድረስ ብዙ ጎድቶኛል። አሁን ቁጥሮቹ በዝተው 20 ዓመት አንድ ድርጅት እዛ መቆም ማለት እውነቱን ነው እጅግ በጣም ከባድ ነው። ለብዙዎቹም የሚቻል አይደለም። ያለ አንድ ገቢ፣ ያለ አንድ ተቋም፣ ያለ አንድ ሰራተኛ ያን ያህል ጊዜ መሄድ ቀላል አይደለም። ግን ደግሞ ያለማቋረጥ የግጥም ምሽቱ ሲካሄድ፣ ቲያትሮች ያለማቋረጥ ሲሰሩ፣ እሱ ብቻ አይደለም። ቲያትሮቹንም ከከተማ ከዋናው ዲሲ ሌላ state ኦች 13 17 state ይዘነው እንሄዳለን። ተዋንያኖችን ይዞ መጓዝ ራሱ ከባድ ነው። እንዳለው በቤተሰቤ በልጆቼ ላይ ያመጣው ችግር አለ። ከባለቤቴ ጋር የነበረኝም አንዱ ችግር እሱ ነው። ምክንያቱም ከኑሯችን በላይ ወጫችን ከፍተኛ ነበረ። ሌላ ስራ እየሰራሁ ነው ቲያትርና ግጥሙን ምደጉም የነበረው። ጥቂት ልበቀናዎች፣ ጥበቡ የገባቸው፣ የኔ ድካም የሚያዩ ደግሞ ጎን ያሉ እና ቅድም እንዳለው የተወሰኑ ሰዎች እዳ አብረውኝ የሚከፍሉ ነበሩ። እነሱ ሊመሰገኑ የሚገባቸው ናቸው። ግን ያን ያህል የሚያወላዳና ለጥበብ የሚረዳው ህብረተሰብ ከፍተኛ አልነበረም። ይሄ እንግዲህ ከራሱ የጥበብንም ደረጃና የጥበብን ጥቅምም ከማወቅ ጭምር ነው እንጂ በሌሎች ሀገሮችም እኔ አሁን በምኖርባት አሜሪካ እነ ኬኔዲ ሴንተር ወይም ዋርነር ቲያትር አትራፊ ስላልሆነ ሀብታሞቹ፣ መንግስት ሌሎች ድርጅቶች ነው በድጋፍ የሚያካሂዱት። ይሄንን ማወቅ ይጠይቃል። እኛ ጋር ደግሞ ቲያትርና ግጥም ይረዳል ወይ ብሎ የሚጠይቅ ህዝብ ነው ያለውና የለም እና እውነቱን ነው፣ ከባድ ነው።
የሚደጉምም የለም።
ግን የሚክሰኝ ነገር ቢኖር ህብረተሰቡ ላይ የተሰራው ስራ ቀላል አይደለም። ዛሬ አንድ የጥበብ ስራ እንደ ህንፃ 12 15 ፎቅ ነው ተብሎ አይታይ እንጂ በሰው አይምሮ ላይ የሰራ ነው። ስለ ሀገር ፍቅር፣ ስለ ወገናዊነት፣ ስለ ኢትዮጵያዊነት ቀላል አይደለም። በመላው ሰሜን አሜሪካ እሱ ትልቅ ስራ ሰርተናል። ወጣቶችን ደግሞ ቋንቋቸውን የማያውቁ ወጣቶች ቋንቋቸውንም አውቀው በዛ ቋንቋ ጽፈው ግጥም እንዲያነቡ፣ መጽሐፍ እንዲያሳትሙ አስችለናል። ይሄ ራሱ ውጤታችን ነው። እሱ በጣም ልቤን ያሞቀዋል። የ congressman ኦች፣ mayor ኦች፣ ትልልቅ ባለስልጣንና ድርጅቶች ወደ 56 ሽልማት የሸለሙት ድርጅት ነው። ተስፋ አለመቁረጥን፣ ጥንካሬን፣ ጽናትን፣ የሙያው ፍቅር ራሱ መቼም አስቸጋሪ ነው። ከዛ ውስጥ አልወጣውም። ይኸው ደቤም በዚህ አመቱ እንደዚሁ ከሙያው አልወጣም። ጥቂት ሰዎች ይረዳሉ፣ ጥቂት የድርጅት ባለ ንብረቶች የሚረዱ አሉ። በእነሱ ነው ተሸክመው ይዘውልኝ የሄዱት። እነሱም ሊመሰገኑ ይገባል።
መልካም። ሁለተኛው ጥያቄ ጋሽ ደቤ የነበረው ዜማና ግጥሞችን ደርሰሻል፣ ለባለሙያውም ሰጥተሻል፣ ለድምፃውያን እንደው የተከፈለሽ ክፍያ በሚሊዮን ነው ወይስ ለስም ማስጠበቂያ ብቻ የምትባል ነች ነበር ጥያቄው።
ወጣት ሆኜ በምሰጥበት ጊዜ ግጥም ገንዘብ እንዳለውም ስለማላቅ እንደውም በአብዛኛው በብዕር ስም ነበረ የምሰጠው፣ ክፍያም አልነበረውም በዛ ጊዜ። በኋላ ላይ የገባኝ በሄደበት ሰዓት ላይ ግን በኢትዮጵያ ውስጥ ይከፈል የነበረ ቋሚ ክፍያ ነበረ። በመርካቶ የካሴት አሳታሚዎች የተመደበ ክፍያ፣ እሱ ላይ ጀመርኩና ትንሽ አመፃዊ ነገር አረኩ። በኋላ ላይ ግን ገለበጥኩት። እኔ ክፍያውንም ወደ ሌላ ደረጃ ድርሼው ነበር። ሙሉቀን ራሱ በተፈጥሮ የድምፃዊን፣ የሙዚቀኞችን፣ የገጣሚዎችን ክፍያ ወደ ሌላ ከፍታ ደረጃ ያደረሰ ልጅ ነበር። እሱም ቢሆን እኔም እንደዛው እና ከ50 ብር ክፍያ 300 ብር ክፍያ ቀጥታ ተንደርድሬ ግጥም መጠየቅ ጀምሬ ነበረ።
አሳምጸሽ ሁሉ ነበር ይባላል።
እውነት ነው። አሁን እንደውም ከፍተኛ በጣም ልዩ ደረጃ ላይ ደርሷል። እሰየው ነው፣ በጣም ይገባል እንጂ የሚያሳዝነው ከክፍያው ይልቅ እኔ ክፍያ አለማግኘቴ ብቻ ሳይሆን ስምሽም አብሮ አይሄድም፣ አያወጡትም። ብዙ ካሴቶች ላይ ዘፋኞቹ ይታወቃሉ እንጂ ያ ግጥም የማን ነው፣ arranger ኡ ማን ነው፣ melody ውን የሰራው ማን ነው፣ ከዚህ ጀርባ እነማን ሙዚቀኞች አሉ የሚባለው አስተዋጽኦአቸው አይጠራም። ያ ነውር ነው በአንድ ሙያ ውስጥ። ምክንያቱም የዛን ዘፈን ዘፈን ያስደረጉት እነዚህ ሁሉ ተቀናጅተው ስለሆነ ሁሉም በየራሱ credit ኡን ማግኘት ይገባዋል እላለሁና ይሄ አልተለመደም እና እንደውም አሁን አሁን ነው መጠራት የጀመረው፣ ግጥሙም እገሌ ነው የጻፈው መባል የጀመረው እንጂ አይነገርም። ድሮ ለአዲስ ዓመት ዝግጅት በሚኖርበት ጊዜ እነ ሻለቃ ሳህሌ ከፖሊስ፣ ከምድር ጦር፣ ከክብር ዘበኛ የዛች ምሽት ላይ ገጣሚው arranger ኡ ይነገር ነበረ። ካሴትና ሲዲዎች ላይ አይወጣም ነበር። ጥሩ ያልሆነ ባህል ነበረ። አሁን እርግጥ መስተካከል ያየሁ ይመስለኛል። ጥሩ ነው ብዬ አስባለሁ።
መልካም። እንደው ጋሽ ደቤ ደግሞ በሶስተኛነት የጠየቀሽ ዱከም ሬስቶራንት ዋሽንግተን የከፈትሽው አንድ የሴቶች የመዋቢያ ሱቅ ነበረ። ግን መዋቢያ ሱቅነቱ ቀርቶ የእርዳታ ድርጅት እስኪመስል ነበረ እያሉ ያሙሻል አለሽ።
ቢደንቅ እኮ። እነሱና ጓደኞቼ በጣም ነው የሚያሙኝ። ባሌም በጣም በጣም የተበሳጨብኝ ነው። በብዙ ሺህ ዶላር የተከፈተች ሱቅ ናት። ትንሽ ሱቅ ነች፣ ቡቲክ ናት። ያው እኔ መልበስ ማጌጥ ስለምወድ ነው መሰለኝ ሰው እዚህ ይገዛል ብዬ አነስተኛ ቡቲክ ከፈትኩና ምን ያደርጋል በቃ ቤት የለኝም ብሎ የሚመጣው እዛ ነው፣ ስራ አጣሁኝ ብሎ የሚመጣው እዛ ነው እና ይቀልዱብኛል። የማህበራዊ አገልግሎቱ በጓሮ ነው ብለሽ ለጥፊ ይሉኝ ነበረ ጓደኞቼ። ብዙ ሰው ረዳሁበት። እግዚአብሔር ምክንያት ስለሚያደርገኝ ሊሆን ይችላል እና በዛ ላይ የመሸጡን ነገር አላወቅኩበትም። ሰው መጥቶ ሲጠይቀኝ ግድ የለም ትከፍላለህ ትከፍላለህ ብዬ ገፍቼ ሄዳለሁ። ከሰዓት በኋላ ባሌ ሲመጣ በሌላ ቀን ያጋጥመዋል። ያልከፈልኩት እቃ አለ ሲለው እንዴ ዱቤ መስጠት ጀምረሻል እንዴ ይለኛል። የሚያውቀው ነገር የለም።
እየደበቅሽ ነው።
እየደበቅኩ መስጠት ጀምሬ አንድ ጓደኛ አለችኝ አይና ለመመላት የምወዳት actress አውስትራሊያ ደወለችና የምኖረው ሜሪላንድ ነው እና ዲሲ መሀል ነው የከፈትኩት ይሄንን ሱቅ። በኋላ ሜሪላንድ መጥተው ለመውሰድ መንገድ እንዳይረዝምባቸው ጠጋ አረግሽላቸው ማለት ነው ወደ ዲሲ ብላ ቀለደችብኝ። እሷም እውነቷን ነው።
ስለዚህ ሀሜቱ ልክ ነው።
ልክ ነው። በጣም በኪሳራ እኮ ነው፣ በእዳ። በተለይ የነ ታማኝና ፋንትሽንም ሰርግ ሳዘጋጅ ለአንድ 7 ወር ዘጋሁት ሱቁን። ሊሆን አልቻለም። በየለቅሶ ምክንያት ሄዳለሁ፣ በየታመመን ሰው ችግር ሄዳለሁ። ሱቄ በአብዛኛው ዝግ ነበር እና አሜሪካኖቹም ደንበኞቼ ሊመክሩኝ ሞከሩ፣ ሱቅ እንዲህ እንደማይሰራ እንደማይሆን። አልሆነልኝም፣ ተውኩት። ድሮም አላቅበትም ገበያውን ተውኩት።
ሙያሽም ስለዚህ አለም ፀሐይ የማይሆንላት ይሄ ነው ማለት ነው።
አልነበረም በእውነት። የታወቀ ነገር ነው።
አይ መልካም። በመጨረሻ የጠየቀሽ ጋሽ ደቤ ልጅሽ፣ ሁለተኛ ልጅሽ ቤታችን ነፃነታችንን እያገኘን አይደለም፣ ሆቴል መስሏል አለ። ምንድን ነው? ከሀብታምነት አንጻር ነው? እንግዳ ከመምጣት አንጻር ነው? ለእኛም ግልጽ አድርጊልን እስኪ።
እሱ ደግሞ ወዳጆስ Inn ነው የሚባለው ትላለች ልጄ። Check in አያስፈልግ፣ check out አያስፈልግ፣ ሰው በየጊዜው። እና አንድ ጊዜ አስቴር የምትባል ጓደኛዬ ከሳን ፍራንሲስኮ መጥታ ሄዳ ተመልሳ ደወለችልኝና ሳወራ በስልክ ልጄ ገባች ቤት። ባኒ አስቱ ሰላም ትልሻለች። Which አስቴር አለችኝ። እንዴ you remember እኛ ጋር last 2 weeks ago እኔ ጋር ነበረች ረሳሽ ወይ ብዬ ስላት Mommy እኛ ቤት አርፎ የማያውቅ ሰው ስለሌለ ሌላ ምልክት ስጭኝ። በጣም ሰው ስለሚመጣ ሰው ስለሚያርፍ ነው። እና ቤቴ ውስጥ በቢጃማ ተመላልሼ ተዝናንቼ አላቅም። ሁልጊዜ ሳሎንም እንግዳ አለ፣ ተመለሽ እያለች እናቴ ትከለክለኛለች እና በዛ የተነሳ ነው ብላ ነው ብዙ ህዝብ እኔ ጋር ያርፋል። ግን እግዚአብሔርን በጣም ነው የማመሰግነው ለዛ ካበቃኝ። እርግጥ ጉልበቱ ከባድ ነው፣ ሰው ማስተናገዱ ፈተናው ከባድ ነው። ከዚህ አይነት የኑሮ ህይወቴና ውጥንቅጥ ጋራ እንግዶች ማስተናገዴ ቢበዛም ቢከብድም ለልጆቼም እርግጥ የመረረ ነገር ቢሆንም እኔ ደስ ይለኛል በእውነት ለመናገር።
ስለዚህ ከዚህ ተነስታ ነው ልጅሽ እንግዲህ አማረረችው።
አሁንም ታማረረች በጣም።
መልካም እንግዲህ አለምዬ ወደ ሁለተኛው ጠያቂያችን ደግሞ እንሂድ። ወጣት አርቲስት ነው። ማን ነው? ምን ጠየቀሽ? ያው እንመልከተው።
ጉዴ ፈልቷል ዛሬ።
ዳንኤል ተገኝ ነው።
አለምዬ በቅድሚያ ወደ አገርሽ ወደምትወጃት አገርሽ ኢትዮጵያ እንኳን በሰላም መጣሽ። ወደ መጀመሪያ ጥያቄ አልፋለሁ። አለምዬ መጀመሪያ ለምን እቱ መላ ምቺ እቱ መላ ለምን ትባላለች? አለም ፀሐይ ወዳጆ በጣም የማስተባበር ትልቅ አቅም አላት ይባላል። ያ ከምን የመነጨ ነው? አለም ፀሐይ ወዳጆ በጣም ጥልቅና ትልቅ የግጥም ክህሎት አላት እና የማቀንቀንም ችሎታ እንዳላት እሰማለሁ። እንደውም በአንድ ወቅት በኢትዮጵያ ብሔራዊ ቲያትር ዘፈን ሁሉ እንድትዘፍን አንድ ሰው ሙከራ እንድታደርግ ጠይቋት ነበር ይባላል። እስቲ ይሄ የግጥም ችሎታ ከምን እንደመነጨ፣ የግጥም ክህሎትሽ እንዴት እንደመጣ፣ በምን አይነት ሰዓት ያንን የግጥም ጽሁፍሽን ለመጻፍ አመቺ ቦታና ጊዜ የምትመርጭባቸው ካሉ እነሱን ሁኔታዎች ታስረጅናለች። ከዛ ውጭ ደግሞ ይሄ የተባለውስ የመዝፈኑ ሁኔታ እንዴት ነበር? አመሰግናለሁ።
እንግዲህ በሶስት ጥያቄዎችን ጠይቆሻል።
አዎ።
እቱ መላ ምቺ ትባላለች አለም ፀሐይ ለምን ተባለች ነው? ምንድን ነው እቱ መላስ?
እኔ ሰው እንግዲህ የምልሽ የፍቅሩን መግለጫ የተለያየ ነገር ይሰይመኛል። አንድ Voice of America ውስጥ ይሰራ የነበረ ዮሐንስ የሚባል ጋዜጠኛ አድባር ነበር የሚለኝም ዲሲ። አንዳንዱ እንደዚህ እቱ መላ ይለኛል። ምንም አይለኝ ስም የለም በእውነት ለመናገር። ደቤ እንደውም እመቤት ወይ እንበላት ይል ነበር። በየፍቅራቸው አክብሮታቸውን ለመግለጽ ይመስለኛል። ምናልባት ይሄ ነገሬ ሌላው የማይታይ የህይወት ክብደት የሰጠኝ ይመስለኛል። ምክንያቱም ሰዎች በትዳራቸው፣ በጓደኞቻቸው፣ በልጆቻቸው፣ በቤተሰቦቻቸው ወይም በስራ ላይ በሚደርስባቸው ችግሮች በጣም የቅርብ የልብ ችግራቸውን እኔ ጋ አምጥተው የማስቀመጥ ነገር አለና አቅሜ እስከሚፈቅድ ደግሞ ያንን ነገር መፍታት ደስ ይለኛል። በሰዎች ደስታ ላይ የምታገኘውን ደስታ ያህል ምንም ደስታ እኮ የለም። በእውነት ለመናገር ከፍተኛው ደስታ የሰውን ልጅ ህይወት ኑሮ ማቅለል ነው።
እና ይሄ እንግዲህ ምናልባት ከድሮ ገና ከልጅነት ጀምሮ የተሸከምኩት ሸክም ነው። ከሙሉ ስራ ሰዓት አያንስም አንዳንድ ጊዜ። እና እማቀውን ቅርቤ የሆነው ሰው ብቻ ሳይሆን አንዳንድ ጊዜ ግራ እስኪገባኝ ግንባሬ ላይ ምልክት አለ እንዴ ተጻፈ እስክል መንገድ ያገኘሁት ወይም gas station ያጋጠመኝ ቆሞ ታሪኩን ወይም ችግሩን ማውራት ይጀምራል። ኑሮውን ህይወቱን ያካፍለኛል። እና የሌላ ማቀው አጠገቤ ካለው ሰው ጋር በማገናኘት ችግሩን እንዲፈታለት በማድረግ፣ በስራም መስክ ከስደት ዓለም ሲመጡ የሚደርስባቸውን ችግር፣ በትዳሮቻቸው መካከል የሚገባውን ሁኔታ፣ ያንን ያንን የመሰለ ነገር እግዚአብሔር ፈቃዱ ሆኖ ምክንያት ያደርገኛል ለዚህ ነገር። እሱ የእግዚአብሔር ፋንታ ነው እንጂ እኔ ያን ያህል እንትን ሆኜ አይደለም። ግን በማድረጌ በጣም ነው የምደሰተው። እና ያ ነገሮች ናቸው እኮ አሁን ተጠራቅመው ለእኔ መከፈል መሰጠት የጀመረው። እግዚአብሔር ያንን ሳደርግ የቆየሁትን ነገር አጠራቅሞ ይመስለኛል። እንደምታውቂው በቅርቡ አንድ ቤት ሰጥቶኛል። አያቀኝም። አቶ ቴዎድሮስ የናሁ ቴሌቪዥን ጣቢያ ባለቤት ነው። መኖሪያ ቤት የላትም ሲሉት እንዴ ይህን ሁሉ ሰው እያስተናገደች እንዴት ነው እሷ ቤት የማይኖራት በሚል ነው የሰጠኝና በመስጠት ውስጥ ያለውን ደስታም እሱ አወቀ ቀድሞ እንጂ ከሱ የተሻሉ ሌሎች ባለንብረቶች አሉ። እና
ከፍቅራቸው የተነሳ ነው ይህንንም ስያሜ የሰጡሽ።
ያረኩትን ነገር።
ሌላው አለም ፀሐይ የማስተባበር አቅም አላት። ይሄ ከምን የመጣ ነው ብሎሻል?
ሁሉም ድብልቅ ነገር አለኝ። እንግዲህ ፍቅር እሰጣለሁ፣ እስቃለሁ፣ እቆጣለሁ። ኃይለኝነቱም ፍቅሩም አብሮ ተጣምሮ ነው እኔ ጋ ያለው። ስራው እስኪደርስ ድረስ እገፋለሁ። የሰዎችን ብቃት የማውጣት ነገር መጭመቅና ማውጣት የምችል ይመስለኛል እንደማየው። እያንዳንዱ ሰው ስራ assign ሳረግ ወዴት እንደሚችል ወዴት ሊሆን እንደሚያደላ ካወቅኩኝ በኋላ ያን ሰው ብዙ አሰራዋለሁ። እኔ እምረካበት ይሄ ነው ብዬ የምለው ነገር የለኝም። በጣም ደጋግሞ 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 በጥራት የመስራትን ነገር እጠይቃለሁ፣ demand አደርጋለሁ ብዙ። በዛ የተነሳ አብረውኝ ያሉትም ሰዎች በዛ ሞተር ኃይል ነው የሚሄዱት። ከተደረገ በኋላ ደግሞ ደስታዬም ፍቅሬም አንድ ላይ እንደዛው ለእኔ እንደ reward ደግሞ የምሰጠው ፍቅር አለኝ እና ከዛ በኋላ ደግሞ ቤተሰብ ሆኜ ነው የምቀረው።
ያው ትልቅም እኮ ልምድ ነው አይደል እንዴ? 40 ዓመት በዚህ ሙያ ማለፍ ራሱ በራሱ የሚፈጥረው ነገር አለ።
እውነት ነው።
በጣም ደስ ይላል። ወደ ሶስተኛው ጥያቄ ስንሄድ በተለይ ብሔራዊ ቲያትር እያለሽ በአንድ ወቅት አንጎራጉሪ ሁሉ ተብለሽ ነበረ። ጥልቅ የሆነም የግጥም የመጽሐፍ የመድረስ ዜማንም ችሎታ አለሽ። መቼ መቼ ነው እነዚህን ስራዎች የምትሰሪው? ጊዜ ገድበሽ ነው ወይ ብሎሻል።
አይ፣ መዝፈኑን እኔ አልደፍርም፣ እንደው አለኝ ብዬ አላምንምም። ድምጽ በተለይ አሁንማ እያረጀው ሲሄድ በጣም እንትን እያለ ሳይሄድ አይቀርም። ጋሽ መራዊ ግን እጩ ተዋናይ ሆኜ እንደገባው በጣም ይገፉኝ ነበረ በዜማም እንድሞክርና እንድገፋበት። እኔ ግን እዛ ውስጥ ደፍሬ አልገባሁምም አላረኩትምም። የዜማ ነገሬም ላይ ምንም እንደዚህ አለኝ ብዬ የማምነው ተሰጥኦም የለኝም። በግጥም ነው። አንዳንድ ጊዜ ሰዎች አያለሁ በዜማ መጽሐፍ ወይም በሌላ ነገር ላይ እንደ ሙከራ የጀመሩትና በዛው ገፍተው የተደነቁበትን ነገር ተመልክቻለሁ። ግን እኔ እንኳን እዛ ውስጥ አልገባሁም። ግን ግጥሞቼን የምጽፈው በአብዛኛው ስነ ጽሁፌ ጠቅላላ የሚጻፈው ወይ ሳዝን ወይ ሲከፋኝ ወይ ስደሰት እንደነዚህ አይነት ስሜቶች ሲሰሙኝ ወደ ማንበብ ወይም ወደ መጻፍ መሄድ አለብኝ የግድ። እዛ ላይ ነው ሀሳቤን የማሰፍረው። የተወሰነ ሰዓት የለኝም። መኪና እየነዳሁ ድንገት ሀሳብ ከተሰማኝ ጥግ ይዤ የማቆምበት ጊዜ አለ። እየነዳሁም ሀሳቡ እንዳይጠፋኝ የምጽፍበት ጊዜ አለኝ። ሳነብ ሀሳብ ሊመጣልኝ ይችላል። ሳነብ የሚመጣበት ጊዜ አለ። የስነ ጽሁፍ ብርታትና ጉልበቴ ለሁል ጊዜ የማወራው ለሌሎቹም እንዲጠቀሙበት ከማንበብ የሚመነጭ ነው። ማንበብ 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 ምን ጊዜም ለጽሁፍ በጣም ይረዳልና ብዙ አነባለሁ። ሳላነብ መተኛት አልወድም። ደስ ይለኛል። ለዛ ይመስለኛል እንጂ ጊዜና የተለየ ነገር የለኝም።
በግጥምም በኩል የራሷን መድብል በመጽሐፍና በሲዲ ለአንባቢያን ከማድረስ ጀምሮ በተለያዩ የግጥም መድረኮች ላይ በመገኘት ብቃትና ጥልቀት ያላቸው ግጥሞች አቅርባለች። የዘፈን ግጥሞችንም በተመለከተ ከቀደምቶቹ ጥላሁን ገሰሰ፣ መሐሙድ አህመድ፣ ሙሉቀን መለሰ ጀምሮ እስከ ወጣት ድምፃውያን ድረስ ትርጉም ያላቸውን የፍቅርና ሀገራዊ ግጥሞችን አቅርባልናለች።
እንግዲህ ሁለት ጥያቄዎችን ጨረስን። ወደ ሶስተኛው ጥያቄያችን እንሂድ። ቲያትሮችን ከአንቺ ጋርም አውሮፓን አሜሪካን ይዞ ዞሯል። ሱራፌል ተካ ነው። እስኪ እንመልከተው።
አለምዬ እንዴት ነሽ? ደህና ነሽ ወይ? ይገርምሻል፣ ቡና እየጠጣው ነው ስላንቺ ማወራው። ለቡና ያለኝን ፍቅር ታውቂያለሽ። ነፍሱን ይማረው ታደሰ ወርቁ የዚህ የኪነ ጥበብ ባለሙያ ነው። ባለቤቷ በቅርብ ነው የሞተው። ግን በህይወት በነበረበት ጊዜ፣ በፍቅር በነበራችሁበት ጊዜ ለተለያዩ ድምፃውያን የምትሰጫቸው ግጥሞች አሉ። ለዚህ ውድ ባለቤትሽስ ፍቅርሽን የገለጽሽበት መንገድ በግጥም ነው? በማንጎራጎር ነው? አንጎራጉረሽለታልስ ወይ? ገጥመሽለታልስ ወይ? ይህን ማወቅ እፈልጋለሁ በጣም። አሁን ከጥያቄዎችሽ አንዱ በኢትዮጵያ መተሽ መስራት የምትፈልጊው ነገር ከጥያቄዎችሽ አንዱ ተመልሶልሻል ብዬ አስባለሁ። ምክንያቱም ጊዮርጊስ አካባቢ ያለው ፍርድ ቤት የጣይቱ የባህል ማዕከል ተብሎ እንዲገነባ እዛ ቦታውን ተቀብለሻል። ይሄ አንዱ ስኬት ነው። እንኳን ደስ አለሽ። ነገር ግን ከተቀበልሽ በኋላም ብዙ ራዕዮች ሊኖሩሽ ይችላሉ፣ እዛ ቦታ ላይ ሊሰሩ የሚችሉ። እንዲያው በጥቂቱ ምንድን ነው የታሰበው ነገር፣ እዛ ቦታ ላይ ምን ልትሰሪ ያሰብሽ የሚለው ነገር ምላሽ እንዲያገኝ እፈልጋለሁ። ባለፉት ጊዜያት ታስታውሽ እንደሆን የቴዎድሮስ ራዕይ የሚለውን ቲያትር በዓለም አቀፍ ደረጃ ይዘን ዙረናል እና እንዲህ አይነት ታሪካዊ ቲያትር ሲዞር ደግሞ ለመጀመሪያ ጊዜ ይመስለኛል በአሜሪካ 27 state ዞሯል ይሄ ቲያትር፣ የአፄ ቴዎድሮስ ቲያትር። በአውሮፓ ወደ 10 ግዛቶች ዞሯል። አገራዊ ታሪካዊ የሆኑ ቲያትሮችን ለወደፊት ውስጥ የመውሰድ እቅድ አለሽ ወይ? እስቲ ስለ ቤተሰቦችሽ ንገሪ። እሷን ትተካታለች ብዬ ማስብ ልጇ አለች። ልጇ በፊልም ኢንዱስትሪ ውስጥ እየሰራች ነው ያለችው እና አለምዬ የአንቺ ፍላጎት ነው ወይስ የእሷ ፍላጎት ነው ወይስ የኪነ ጥበብ ዛር አለው ቤቱ? እስቲ ይህንን ሚስጥር ንገሪን።
ቴዎድሮስን ነው የሚጫወተው። የቴዎድሮስን ባህሪ መቼም ድንቅ አድርጎ ነው የሚጫወተው። ጌትነትም ግሩም አድርጎ ነው የጻፈው። ቴዎድሮስን በሰዋዊነት የሰው ባህሪውን አጉልቶ ነው ቴዎድሮስ ራዕይ ላይ እና ያንን ቲያትር አሜሪካን ሀገር ወስጀው ነበረ። ቲያትሩ ወደ 22 23 ባህሪያት ይፈልጋል። እነዚህን 9 professionals ከተለያዩ ቦታዎች አምጥቼ አንድ ላይ ያረኩና ቀሪዎቹን አንድ ከተማ ልንገባ ስንል በስልክ አስጠንቼ ጨርሼ እዛ ነው ምደባልቃቸው። በእያንዳንዱ በሄድንበት 27 ከተማ 27 የተለያዩ ተዋንያኖች ናቸው የሰሩት። አውሮፓም እንደዛው በመርከብ፣ በባቡር፣ በአውሮፕላን፣ በመኪና ተጉዘን አንደኛ ቲያትሮች ሲሄዱ አዳራሹ እንዴት ነው፣ ምን ተመልካች አለ፣ የት ሆቴል ልናርፍ እንችል ይሆን የሚለውን አንድ ሰው ሁለት ሰው information ከሰጠኝ በዛ ነው ደፍሬ ጨለማ ውስጥ ገብቼ የሚሄደው። በጣም እደፍራለሁ በእንዲህ አይነት ነገርና እግዚአብሔር ከጎናችን ቆሞ ደግሞ እጅግ ውጤታማ የሆነ ስራዎች ነው ሰርተን የተመለስነው እና ሱሬ ጨርሶ ወደዚህ ሲመጣ ምንም አልቻለም። በጣም ያለቅሳል፣ እኔንም ያስለቅሰኛል። የሰው አራት ነጥብ እኮ ነሽ አንቺ፣ እንዴት አይነት ሰው እንደሆንሽ ታውቂዋለሽ ወይ ይላል። ቡና ታውቂያለሽ የሚለኝ ጉዞ ይዣቸው በምነዳበት ሰዓት ቡና ያለበትን ስታርባክስ አላልፍም። ቆይ ሱሬ ቡናውን ይጠጣላቸዋለሁ እና የኔን የቡና ፍቅር እሷ ናት የምታውቅ ይላል እና አዎ ቡና እየጠጣ ታውቂዋለሽ የቡና ፍቅሬን የሚለኝ ሱሬ።
ለዛም ነው ቡና እየጠጣ ፍቅሬን ታውቂዋለሽ ወይ አለሽ ላንቺ ያለኝ መልሽልኝ።
ስሜ የተከለከለበት ዘመን ላይ ሀገሬ ውስጥ መጠራት በማይችልበት ጊዜ ኢሳት ላይ ሲጠይቁት እኔ እግዚአብሔርን ምንም አልለምነውም፣ ዓለም ብሔራዊ ቲያትር ገብታ እንዳያት መድረኳ ላይ አርጋ ሆና እንዳያት ነበር ያለው። ስመጣም በእንባ ነው የታጠበው። ምክንያቱም ይሆናል ብሎ አስቦት አያውቅም። Emotional አድርጎኝ ብዙ ሳለቅስ ነበር። ምክንያቱም እኔ የተከለከልኩበት ስሜን መጥራት ጋዜጠኞች ተከልክለው የነበረበት ሀገር ነው ተመልሼ መጥቼ ይህንን ማዕከል ለመክፈት የበቃሁትና ሱሬ እነዛን ነገሮች ለማስታወስ ፈልጎ ነው። እኔም በጣም እንደምወደው ይወቀው። በጣም ነው እኮ የምወደው። አንበሳ የሆነ ተዋናይ ነው። በጣም የሚደንቅ አይነት talent ና ተሰጥኦ ደግሞ አለው። ጎበዝ ነው። ግጥም ደግሞ ሲያነብ፣ በቃሉ ሲወርድ፣ ከወደደ አንድን ግጥም አጥንቶ እንዴት ጎበዝ የሆነ የጥበብ ልጅ ነው ሱራፌል።
መልካም። ሌላው ጥያቄው ከጥያቄዎችሽ አንዱ ተመልሶልሻል ብዬ አስባለሁ። የጣይቱ የትምህርትና የባህል ማዕከል እዚህ አዲስ አበባ ተከፍቷል። ምን ሊሰራበት ታሰበ ብሎሻል?
ጣይቱ ማዕከል እዚህ አሜሪካን ሀገር ሲሰራ ከቆየው በተጨማሪ በአዲስ አበባ ከተማ 0 ኪሎ ሜትር የተባለ ከሜኒሊክ ሐውልት ባሻገር ከጊዮርጊስ ፊት ለፊት ነው የተሰጠው። ያ ትልቅ ማዕከል አንደኛ እነዚህ የብሔረሰቦች ስራዎችና የባህልና የወግ እቃዎች በሙሉ አካቶ ይዞ ለተማሪዎች በነጻ ስልጠና እንዲሰጥና የብራና ጽሁፍን፣ ሸክላ ስራን፣ ሽመናን፣ ቃጫ ስራን ይህን የመሳሰሉትን የ high school ተማሪዎች በተራ እየገቡ የሚማሩበት እድል እንዲያገኙ፣ ለሀገር ውስጥና ለውጭ ቱሪስቶችም ደግሞ እይታ ስፍራ እንዲሆን፣ የጥበብና የጠቢባን ቤት ነው ስንል በ cinematography፣ በቲያትር፣ በሙዚቃ፣ በጋዜጠኝነት በመሳሰሉት ደግሞ ሙያዎች ትምህርት የሚሰጥበት ማዕከልም ጭምር እንዲሆን ቲያትር ቤት ይኖረዋል። የዚህ የኢትዮጵያ አርቲስቶች ሕይወት ተዘግቦ ወጥቶ ስለማያውቅ በክብር የነሱ ስራዎች የሚወጡበት ትልቅ ሚውዚየም ለመክፈትና አሁን ደግሞ ያሉት አርቲስቶች የሚያነቡበት፣ የሚያጠኑበት፣ የሚጽፉበት፣ ስዕላቸውን የሚነድፉበት ቦታ ይሄን የሚሉት ቦታ እንዲኖራቸው ፈልጋለሁ እና የእነሱን ችግርም ስለማቅ በገዛ ግቢያቸው በገዛ ቤታቸው ስራዎቻቸው እንዲኖሩ፣ የውጭ አርቲስት እንግዶች እንኳን ቢመጡ ትርኢቱን እዛው ሰርተው የሚያርፉበት ደግሞ መጠነኛ guest house ይኖረናል። እዛው ሰርተው እዛው እና አርቲስቶቹ እንግዳ ቢኖራቸው የሚያስተናግዱበት ቤት እንዲሆንም ጭምር የሚኮሩበት ቦታ እንዲሆንም እፈልጋለሁ። በአጠቃላይ በኢትዮጵያ ያሉትን ጠቢባንን ስራና ማንነታቸውን የሚይዝ ሁለገብ ነገር ግቢው አንድ ላይ እንዲይዝ ነው። ትልቅ ግቢ ነው። እንደዛ ነው የምፈልገውና የምመኘው።
መልካም። ሌላው ጥያቄው በተለይ ወደኋላ መለስ ያደርግሻል፣ ነፍሳቸውን ይማርና ጋሽ ታደሰ ወርቁን ያነሳል። ፍቅርሽን እንዴት ነበር የምገልጭለት? ስታንጎራጉሪ ነው? ግጥም በመጻፍ ነው? በምን ነበረ ለጋሽ ታደሰ ወርቁ ብሎሻል?
እኔ ፍቅሬ በቁጣ ነው የሚገለጸው። ብዙ እንደ ሰው አይደለም። ብሞክርም የውሸት አይነት ፍቅር ነው የሚመስልብኝና እንደዛ አይደለሁም። ታድዬ ግን ነፍሱን ይማረውና በኢትዮጵያ የኪነ ጥበብ ታሪክ ውስጥ በበቂ ያልተነገረለት፣ በበቂ ታሪኩ ያልወጣ ሰው ነው። ነገር ግን እድሜውን ሙሉ ገና ከልጅነቱ ጀምሮ በሙዚቃ ዓለም ውስጥ ገብቶ ከፖሊስ ኦርኬስትራ ወደ ብሔራዊ ቲያትር መጣ። የኢትዮጵያን የውዝዋዜ ጥበብ revolutionized ያደረገ ነው፣ በቃ የገለበጠ ነው እና ህዝብ ለህዝብን የጻፈ ያዘጋጀ ሰው ነው። ከዛ ውጪ ህዝብ ለህዝብ ትልቅ ሆኖ በዓለም አቀፍ ደረጃ ስለዞረ ታሪክና ስም ኖረው እንጂ በብሔራዊ ቲያትር ቤት እንደነ ደማችን ዓለም አቀፍ እንግዶች ሲመጡ፣ አገር አቀፍ ትልልቅ በዓላት ሲኖሩ የሚያዘጋጀው እሱ ነበረ። እነዛ ማለት የኢትዮጵያን ብሔረሰቦች በየቦታው እየሄደ በማጥናት በፊልም አስቀርጾ የ background ታሪኩን እንኳ ከሀገሩ ከብሔረሰቡ ሳይነጥል ነው የሚሰራው። አልባሳታቸውን የወግ ዕቃቸውን በሙሉ አሰባስቦ ነው አጥንቶ የሚመጣው እና ብሩህ አይምሮ የነበረው ሰው ነው። ደግ፣ ጥሩ፣ በቃ ርህሩህ፣ ለጥበብ ሰዎች ደግሞ መክሮ ቆንጥጦ መስመር የሚያስይዝ ነው እና ለእኔም ህይወት ራሱ ግጥም ለመጻፍና ግጥሜን ወደ ተሻለ ደረጃ እንዳደርስ የረዳኝና የመራኝ ሰው ነው። እንደ አጋጣሚ ሆኖ በኋላም ላይ አግብቼው የነበረው ባለቤቴ እንደዚሁ የሙዚቃና የጥበብ ፍቅር ያለው ሰው ነው። ሁለቱም ህይወቴና በሁለቱም ትዳሮቼ ውስጥ የነበሩት ሰዎች ለእኔ ህይወት ለእኔ ጥበብ ከፍተኛ እድገት ያደረጉ፣ በፍቅር በተወዳጅነታቸው በክብራቸው የሚነሱ የሚዘከሩ ናቸው። ሁለቱንም ነፍሳቸውን ይማር። ሁለቱም ላረጉልኝ ባለ ውለታዎቼ ናቸው። በፍቅር ነው ያኖሩኝ ሁለቱም ባሎቼ። የመጨረሻውም አቶ ደጀኔ ይባላል። ደጀኔም እጅግ የፍቅር ሰውና romantic ነበር የኔ ባል። እሱም በፍቅር ነው ያኖረኝ። ሌላው ልገልጸው የምፈልገው ብዙ ጊዜ ብዙ ፍቅር ሰጥተውሽ አካባቢሽ የሚያኖሩሽ ሰዎች እኮ ለአንቺ መግለጫ የተመቹኝን ያህል ብዙ ጽፌባቸዋለሁ እና ብዙ ጊዜ ሰው አንድ ዘፈን ሲሰማ ይሄ ለታዴ መሆን አለበት፣ ይሄ ለደጁ መሆን አለበት ብሎ assume ያደርጋል፣ ይገምታል። ግን ሁሉም ስራዎች የነሱ ናቸው፣ የነሱ ውጤቶች ናቸው፣ የነሱ እንክብካቤ፣ የነሱ መመቸት የሰጠኝ ነው። ግን ግጥም ጽፌላቸዋለሁ። ደጅዬንም ቢሆን ማናለኝ በሚል አንድ ቆንጆ ግጥም ጽፌለት ነበረ ሳጣው። የታድዬንም ማን ነው የሚሉን ብዬ ጽፌዋለሁ። ያንን ያልኩበት ምክንያት በዚህ ህብረተሰብ ውስጥ ያልተለመደ ግንኙነት ነበረን እኔ እና እሱ። የሰው ልጅ በትዳር በፍቅር ካልሆነ በስተቀረ ከዛ የላቀ የወንድምና የጓደኝነት ፍቅራችንን ለማሳየት የኔና ያንተ ግንኙነት ወይም ፍቅር እኔ እናንተ ማነን ብዬ ጽፌ አውቃለሁ። እና እውነት ነው፣ ለሰው ግራ እስኪገባ ድረስ ነው የኔና ያሱ ግንኙነት የነበረውና በዘፈኖቹ ዙሪያ ግን ሁለቱም አሉበት፣ የሌሉበት አይመስለኝም።
መልካም። የሱራፌል ሌላው ጥያቄው እስኪ ስለ ቤተሰቦችሽ ንገሪን አለሽ። እኛም እንድናውቀው እስኪ ንገሪን።
ልጆቼ፣ ሁለቱ ልጆቼ ትውልድ ታደሰ ይባላል። ከታደሰ ወርቁ የተወለደ የመጀመሪያው ወንዱ ልጄ እሱ NIH የሚባል ድርጅት ውስጥ በጤና health ስራ ነው የሚሰራው። እንዲህ አይነት ነገር ውስጥ እንደውም የለበትም። ሰው አፍቃሪ ግን ነው። በቃ ትሁት ወርቅ የሆነ ልጅ ነው ያለኝ። ሴቷ ልጄ አይናለም ደጀኔ ትባላለች። እሷ ደግሞ ቀጥታ ካሜራ ፊት መቆም የምትፈልግ አይደለችም። ከ behind the camera ነው ስራውን መስራት የምትፈልገው። በአሜሪካን ሀገር ብዙ production ኖች ሰርታለች። ሱራፌል እነሱን ስላየ ነው። ከዛ ሌላ ደግሞ በኢትዮጵያ አልባሳት ላይ እነዚህን አልባሳት ወደ mainstream፣ ወደ አሜሪካዎቹ ለመክተት ብዙ ዲዛይን እያደረገች ታቀርባለች፣ ትጽፋለች።
ስለዚህ አንቺም ተጽዕኖ አለበት ማለት ነው።
ወደዋለሁ፣ ድርጊቷን አደንቅላታለሁ።
በጣም ደስ ይላል። ጥሩ ቆይታ ነው እያደረግን ያለ ነው አለምዬ። እንግዲህ ከአንቺ ጋር ያው መጨዋወት ሰፋ ያለ የ40 ዓመታትን ታሪክ በዚች ሰዓት መጨረስ አንችልም።
ትዝብቴን እየታዘብኳት።
አዎና ክፍል አንድ እንቋጭና በክፍል ሁለት ደግሞ መልሰን እንገናኛለን።
እሺ።
እንግዲህ ተመልካቾቻችን ስትከታተሉት የነበረው ከአንጋፋዋ ሁለገብ ከያኒ ከአርቲስት አለም ፀሐይ ወዳጆ ጋር የነበረውን ክፍል አንድ ቆይታችንን ነበረ። በክፍል ሁለት ደግሞ ሳምንት መልሰን የምንገናኝ ይሆናል። እናንተም በያላችሁበት ጥሩ ጊዜ ከኛ ጋር እየተካፈላችሁ እንደሆነ እናስባለን። በያላችሁበት መልካም ሳምንት ይሆንላችሁ። ሳምንት በክፍል ሁለት ዝግጅት እንጠብቃችኋለን።